ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና እነሆ። በቅድሚያም አርዕስተ ዜና። ኢትዮጵያ የአረንጓዴ ኢኮኖሚ ግንባታውን ለሚደግፉ የታዳሽ ኃይል ፕሮጀክቶች ትኩረት ሰጥታ እየሰራች መሆኗን ፕሬዚደንት ዶክተር ሙላቱ ተሾመ ገለጹ። የፌዴራሉ ከፍተኛ ፍርድ ቤት 19ኛውን የወንጀል ችሎት በደሴ ከተማ የእስልምና ሃይማኖት አባት የነበሩት ሼህ ኑሩ ኢማምን በመግደል በሽብር ወንጀል የተሳተፉ 13 ግለሰቦች ላይ ጥፋተኝነት ፍርድ አስተላለፈ። አብራችሁን ቆዩ። መሰለ ገብረሕይወት ነኝ። በቂ መድኃኒቶችንና የሕክምና መገልገያ መሳሪያዎችን በማቅረብ ጥራት ያለው አገልግሎት ለመስጠት እየተሰራ መሆኑን የጤና ጥበቃ ሚኒስትር ፕሮፌሰር ይፍሩ ብርሃኑ ገለጹ። ሚኒስትሩ ከሕዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች ምላሽ ሰጥተዋል። በተመሳሳይ ከምክር ቤቱ አባላት ለቀረቡላቸው ጥያቄዎች ምላሽ የሰጡት የባህልና ቱሪዝም ሚኒስትር ዶክተር ሂሩት ወልደማርያም በ2009 የመጀመሪያ ሩብ ዓመት ከውጭ ሀገር ጎብኚዎች ከ870 ሚሊዮን ዶላር በላይ ገቢ መገኘቱን ተናግረዋል። ዝርዝሩን ተሾመ ወልዴ አዘጋጅቶታል። ብሩክ ያረዳ ያቀርበዋል።
የሕዝብ ተወካዮች ምክር ቤት ባካሄደው 10ኛ መደበኛ ስብሰባ ለጤና ጥበቃና ለባህልና ቱሪዝም ሚኒስቴር ከፍተኛ የስራ ኃላፊዎች የምክር ቤቱ አባላት ጥያቄዎችን አንስተው ምላሽ ተሰጥቶባቸዋል። የጤና ጥበቃ ሚኒስትሩ ፕሮፌሰር ይፍሩ ብርሃነ ከዘርፉ ጋር በተያያዘ የምክር ቤቱ አባላት ላነሷቸው ጉዳዮች ማብራሪያ ሰጥተዋል።
በነባሮችም ሆነ በአዲስ ጤና ጣቢያዎችና ሆስፒታሎች ጥራት ያለውና ወቅቱ የሚፈልገውን አገልግሎት መስጠት ባለመቻላቸው በርካታ የህብረተሰብ ክፍሎች የተሻለ አገልግሎት ፍለጋ የሚያባክኑት ጊዜና ወጪ ከፍተኛ ችግር እንደሆነባቸው በተለያዩ ወቅቶች እየገለጹ ይገኛሉ። እነዚህን ችግሮች በምን አግባብ ለመፍታት እንደታሰበ ማብራሪያ ቢሰጥበት።
ለመጪው 5 ዓመት በቂ መድኃኒት፣ በቂ የሕክምና መሳሪያ በጥራትም በብዛትም እንዲመጣ ለማድረግ ይህንን እየሰራን ነው። በየሆስፒታሎቹ የተጀመረ ብዙዎቻችሁ የምታውቁት ይሄ auditable የመድኃኒት ስርጭትና አጠቃቀም ማዕከላዊ መጋዘን ጀምሮ እስከ ቅርንጫፍ መጋዘን ሆስፒታሎች ጋር፣ ጤና ጣቢያዎች ጋር፣ ከዛ አልፎ ግለሰቡ ተጠቃሚው ግለሰብ ጋር እስከሚደርስ ድረስ በኮምፒውተር የተአገዘ ወይም computerized የሆነ አሰራር ለመከተል ነው እየሄድንበት ያለ ነው።
የግል ባለሀብቶች በመድኃኒት፣ የሕክምና መገልገያ ቁሳቁስ በማምረትና እንዲሁም ክፍተት በሚታይባቸው ሌሎች የጤና መስኮች ላይ እንዲሳተፉ ለማድረግ ምን ድጋፍ እየተደረገ እንዳለ ማብራሪያ ቢሰጥበት።
በሀገር አቀፍ ደረጃ 8 የመድኃኒት ፋብሪካዎች አሉ። እነዚህ 8 መድኃኒት ፋብሪካዎች ለመድኃኒት አቅራቢ ኤጀንሲው ተወዳድረው መቅረብ የቻሉት 12 በመቶውን ብቻ ነው፣ የፍላጎቱን ማለት ነው። 88 በመቶውን ከውጭ ነው የሚያመጣው። እንደዚህ በትንንሽ ሆነው ማደግ አይችሉም። ተወዳዳሪ እንዲሆኑ joint venture አይነት ወይም እየተቀናጁ አቅማቸውን በማሳደግ የተሻለ የ pharmaceutical companies እንዲሆኑ ወደዛ የሚያስኬዱ ነገሮች ላይ ነው ትኩረት እንዲደረግ የምንፈልገው። ከዛ ውጭ ግን የሕክምና መሳሪያዎች ማስመጣትና ማምረትን በተመለከተ ፖሊሲ ሊኖረን ይገባል።
ሚኒስትሩ የማህበራዊ ጤና መድን መርሃ ግብርን ወደ ትግበራ ለማስገባት እንዲሁም የጤና ኤክስቴንሽን ፕሮግራምን የበለጠ ውጤታማ ለማድረግ የተሰሩ ስላሉ ስራዎችና ሌሎች ጉዳዮችም ማብራሪያ ሰጥተዋል። በተመሳሳይ የባህልና ቱሪዝም ሚኒስትር ዶክተር ሂሩት ወልደ ማርያምም ለተነሱላቸው ጥያቄዎች ምላሽ ሰጥተዋል።
በተለያዩ አካባቢዎች የሚገኙ ብሔራዊ ፓርኮችና የዱር እንስሳት መኖሪያ ስፍራዎች በየጊዜው በሚያጋጥማቸው የህገወጥ አደን፣ አላስፈላጊ የሆነ የመሬት ወረራና ደን ጭፍጨፋ አማካኝነት ህልውናቸው አደጋ ላይ በመሆኑ ችግሩን በዘላቂነት ለመፍታት በሚኒስቴር መስሪያ ቤቱ በኩል እየተሰራ ያለ ተግባር ላይ ማብራሪያ ቢሰጥበት።
ፓርኮቻችን እንደገና የሚካለሉበትን አቅጣጫ ተቀምጦ እየተሰራ ነው ያለው። በዚህ በዳግም ክለላ ስራ ላይ እንግዲህ ከ8 ብሔራዊ ፓርኮቻችን ውስጥ 6ቱ ያለፉት ዓመታት እንደገና የማካለል ስራ ሰፊ ውይይትን ባረገ መልክ ተካሂዷል። በሚኒስቴሮች ምክር ቤት ቀርቦ አዲሱ ድንበር የጸደቀበት ሁኔታ አለ። የሁለቱ ግን ትንሽ ሂደቱ የተራዘመበት ሁኔታ ነው የሚታየው፣ የኦሞና የነጭ ሳር።
የውጭ ቱሪስት ፍሰቱ በምን ሁኔታ ላይ ይገኛል?
በዚህ በ2009 የመጀመሪያ ሩብ ዓመት ያለው የቱሪስት ፍሰት 233,032 በላይ የውጭ ሀገር ቱሪስቶች መጥተው ኢትዮጵያን ጎብኝተዋል። ወደ 872 ሚሊዮን ዶላር ያህል ገብቷል ከነዚህ ቱሪስቶች ብሎ መውሰድ ይቻላል።
ዶክተር ሂሩት ሙዚየሞችን ለማደራጀትና ለማስፋፋት እንዲሁም የቅርሶችን ደህንነት ለመጠበቅ እየተሰሩ ያሉ ስራዎችን በተመለከተ ለተነሱ ጥያቄዎችም ማብራሪያ ሰጥተዋል።
ኢትዮጵያ ከባቢ አየርን ለማይበክሉና የአረንጓዴ ኢኮኖሚ ግንባታውን ለሚደግፉ የታዳሽ ኃይል ፕሮጀክቶች ትኩረት ሰጥታ እየሰራች መሆኗን ፕሬዚደንት ዶክተር ሙላቱ ተሾመ ተናገሩ። ፕሬዚደንቱ የረጲ ደረቅ ቆሻሻ ኃይል ማመንጫ ፕሮጀክትን ጎብኝተዋል። ዮሐንስ ፍስሐ።
የአዲስ አበባ ከተማን ገጽታን የሚያበላሽና አካባቢዋን የሚበክል ደረቅ ቆሻሻን በመሰብሰብ የከተማዋን ውበት ከመጠበቅና ለነዋሪዎቿም ተስማሚ ከማድረግ ባሻገር ኃይል ለማመንጨት የሚያስችል ፕሮጀክት በጥቅምት 2006 ተጀምሯል። የረጲ ደረቅ ቆሻሻ ኃይል ማመንጫ ፕሮጀክት ይህ ለሀገሪቱ ብሎም ለአፍሪካ የመጀመሪያ የሆነው ፕሮጀክት ግንባታም በአሁኑ ወቅት የማጠናቀቂያ ምዕራፍ ላይ ደርሷል። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመም የፕሮጀክቱን የስራ እንቅስቃሴ ተዘዋውሮ ጎብኝተዋል። ከከተማዋ የሚወጣውን ቆሻሻ በመጠቀም የኤሌክትሪክ ኃይል ማመንጨት የሚያስችለው ፕሮጀክቱ የአገሪቱ እድገት ግስጋሴ አንዱ ማሳያ መሆኑን ፕሬዝዳንት ሙላቱ ተናግረዋል።
ቆሻሻውን አስወግደን የኃይል የኤሌክትሪክ ኃይል አግኝተን ከዛ በተጨማሪ ደግሞ ውሃም ቢያንስ አዲስ አበባን ጽዱና አረንጓዴ ለማድረግ ውሃ እጥረት የራስ ምታት ሊሆን አይገባም ብዬ ነው የምገምተው። ወደ 200 ቶን የሚሆን የተጣራ ውሃ ከዚህ ይወጣል። ባንጠጣውም አትክልቶችን ለማጠጣት፣ መንገዶችን ለማጠብ፣ ለዚህ ለዚህ የሚጠቅሙ በርካታ ጥቅሞች የሚያስገኝ ፋብሪካ ነው። ለማንኛውም ሀገራችን ግስጋሴዋን የሚያሳይ ነው።
ኢትዮጵያ ወደ ኢንዱስትሪ እያደረገች ባለው ጉዞ ከባቢያዊ ብክለት እንዳይኖር ከአየር ንብረት ጋር የሚጣጣሙ ታዳሽ ፕሮጀክቶች ላይ በትኩረት እየተሰራ ነው ብለዋል ፕሬዝዳንቱ።
ከውሃ hydroelectric power፣ ከ geothermal፣ ከነፋስ፣ ከፀሐይ እና ከቆሻሻን ራሱን ደግሞ መርዘኛ የሆነ ቆሻሻ ጭምር ወደ ኃይል እየለወጥን በዚህ እንግዲህ ከዚህ የሚገኘው energy ወይም ደግሞ electricity ለኢንዱስትሪ ግብአታችንም በጣም ትልቅ ሚና ነው የሚኖረው።
የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አዜብ አስናቀ ፕሮጀክቱ በተያዘው ዓመት መጨረሻ ተጠናቆ ወደ ስራ እንደሚገባም ነው የተናገሩት።
አብዛኛው የተርባይን እና የሌሎች የጀኔሬተር ስራዎች ሁሉ almost ተጠናቀውና የ commissioning ስራ ወደ መጀመር ነው እየሄድን ያለ ነው።
የረጲ ደረቅ ቆሻሻ ኃይል ማመንጫ ፕሮጀክት ካምብሪጅ ኢንዱስትሪ ሊሚትድ እና CNEEC በተባሉ ኩባንያዎች ግንባታው እየተከናወነ ነው። ፕሮጀክቱ ሲጠናቀቅ በቀን ከአዲስ አበባ ከተማ የሚወጣ 1400 ቶን፣ በዓመት ደግሞ 420 ሺህ ቶን ቆሻሻ ተቀብሎ ወደ ኃይል የሚቀይርም ይሆናል። 53,000 ሜትር ስኩዌር ላይ ያረፈው ይህ ፕሮጀክት የአዲስ አበባ ከተማን ግማሽ ክፍልም የኃይል ፍላጎት የመሸፈን አቅምም አለው።
የኮንሶ ወረዳ ምክር ቤት ባካሄደው አራተኛ ዙር አንደኛ አስቸኳይ ጉባኤ አዳዲስ የካቢኔ አባላትን ሹመት አጸደቀ። በሰገን አካባቢ ሕዝቦች ዞን የኮንሶ ወረዳ የተስተጓጎለውን የልማትና የመልካም አስተዳደር ተግባራትን ለማፋጠን ሁሉም ባለድርሻ አካላት ሊሰሩ እንደሚገባም ተገልጿል። ዘገባው የደቡብ ራዲዮና ቴሌቪዥን ድርጅት ነው። ብሩክ ተስፋ ያቀርበዋል።
በሰገን አካባቢ ህዝቦች ዞን የኮንሶ ወረዳ በዞን የመደራጀት ጥያቄን ሽፋን በማድረግ የተወሰኑ አካላት በቀሰቀሱት ሁከት የአካባቢው ሰላም ደፍርሶ ነበር የቆየው። ከአንድ ዓመት በላይ በዘለቀው በዚህ ሁከት የልማት ስራዎች ተስተጓጉለው ነበር። በወረዳው በተካሄደው የአመራሮች ጥልቅ ተሃድሶ መድረክ በጥፋቱ በቀጥታም ይሁን በተዘዋዋሪ ተሳትፎ የነበራቸው አመራሮች ተለይተው የወጡበትና ህብረተሰቡ አሉ ያላቸው የመልካም አስተዳደር ችግሮች የተፈተሹበት እንደነበር ተገልጿል። በአሁኑ ወቅት መንግስት ህዝቡን በማስተባበር ባደረገው የማረጋጋት ስራ የአካባቢው ሰላም ወደ ቀድሞ ሁኔታ እየተመለሰ ነው። የኮንሶ ወረዳ ምክር ቤት አራተኛ ዙር አንደኛ አስቸኳይ ጉባኤም በካራት ከተማ አካሂዷል። የጉባኤው ተሳታፊዎችም በወረዳቸው በተቀሰቀሰው ሁከት ለከፍተኛ ችግር ተዳርገው እንደነበር ይገልጻሉ።
አላግባብ በደሎች ግለሰቦች ላይ ሲፈጸሙ ማስጠንቀቂያ ጽፌ የባህል ቡድኑን አግድ ሲባል ያለ እነሱ መንቀሳቀስ አልችልም ብሎ የስርዓቱ አደጋዎችን ጭምር ያለ መለየት ዝንባሌዎችን በአመራር ቡድኑ ላይ አይተናል።
ህገ መንግስታዊ ስርዓቱን የጣሰና ህገ መንግስትና ከህገ መንግስት ጋር የማይሄዱ የተቀላቀሉ ነገሮች ተፈጽመዋል።
በቀጣይነትም በአካባቢያቸው የሚከናወኑ የልማት ስራዎችን ከመንግስት ጎን ሆነው እንደሚሰሩ ቃል ገብተዋል። ምክር ቤቱ በቀጣይ የወረዳውን ህዝብ እንዲያገለግሉ የታጩ የካቢኔ አመራሮችን በህዝብ አስተችቷል።
አዲስ የተቀላቀለው አመራር በግሉና በጋራ ተቀናጅቶ ይህን ህዝብ ከመሩ፣ ህገ መንግስትና ህጋዊነትን ብቻ መሰረት አድርጎ ይህን ህዝብ ከመሩ፣ ይሄ ህዝብ የማይቀየርበት፣ ልማቱ ወደፊት የማይሄድበት ምንም ምክንያት አይኖርም።
የካቢኔ አባላትንም ምክር ቤቱ በሙሉ ድምፅ አጽድቋል።
ተሿሚዎቹም በወረዳው የተስተጓጎሉ የልማት ተግባራትን በሚያካክስ መልኩ እንደሚሰሩ ቃል ገብተዋል።
በቁርጠኝነት ከዚህ በኋላ በትጋት ለመስራት ህብረተሰቡን የተሻለ አገልግሎት እንዲያገኝ ለማድረግ ቃል የገባሁበት ሁኔታም አለ።
ህዝብን በነቂስ በማንቀሳቀስ ለልማቱም ድጋፍ እንዲያደርጉ በማድረግ ትልቅ ኃላፊነትና ስራ ይጠበቅብኛል።
የክልሉ ብሔረሰቦች ምክር ቤትና ዋና አፈ ጉባኤ አቶ ለማ ገዙሜ ዜጎች በሕግና ሕግ ብቻ የሚተዳደሩበት ስርዓት ተጠናክሮ እንደሚቀጥል ገልጸዋል።
ህገ መንግስቱ ጋር የሚቃረን ማንኛውም ነገር ሊፈጸም እንደማይችል አምነን መንቀሳቀስ መቻል አለብን። አመራሩ ብቻ ሳይሆን ህዝቡ ራሱ ከዳር እስከ ዳር ተነቃንቀው ተደራጅተው እንደዚህ አይነት ችግር ለመፍጠር በዳግም ችግር ለመፍጠር የሚፈልግ ሰውን ማስቆም መቻል አለባቸው፣ መቅጣት አለባቸው፣ ለህግ እንዲቀርቡ ማድረግ መቻል አለባቸው። አሁን የተገኘውን ሰላም አጠናክሮ የማስቀጠል ጉዳይ የጋራ ስራ የሚጠይቅ ነው።
የክልሉ መንግስትም በአካባቢው ለሚከናወኑ የልማት ተግባራት የሚያደርገውን ድጋፍ አጠናክሮ ይቀጥላልም ብለዋል።
በሌላ በኩል ደግሞ በጌዲዮ ዞን አዲስ የተሾሙ አመራሮች ለሕዝቡ ዘላቂ ተጠቃሚነት ትኩረት እንዲሰጡ የዞኑ ነዋሪዎች ጠየቁ። ከዞኑ 18 ከፍተኛ አመራሮች ውስጥ 16ቱ በአዳዲስ አመራሮች ተተክተዋል። ሪፖርተራችን ታምራየ ወንድማገኝ ተጨማሪ ዘገባ አለው።
የጌዲዮ ዞን ነዋሪዎች ከደቡብ ክልል አመራሮች ጋር ባደረጉት ውይይት የመሬት አጠቃቀም፣ የወጣቶች የስራ ዕድል ፈጠራና የሰላም አጠባበቅ ጉዳዮች በዋናነት ተመክሮባቸዋል።
መሬቱ በትክክል በአሁን ሰዓት አርሶ አደሩ እጅ ነው ወይ የሚለው ነገር አጠያያቂ ነው። መጀመሪያ እነሱ መሬት ሲመሩ የነበረው ይዞታና አሁን ያለው ይዞታ ምንም አይገናኝም። በጎን ከአቅም በላይ እየተለጠጠ irregular shape የያዘ የማይረባ ብር አርሶ አደሩ እየተታለለ ከመሬት ውጭ የሚሆንበት መንገድ በጣም ሰፊ ስለሆነ እዚህ አካባቢ ያለው ነገር በደንብ ተይዞ መሰራት አለበት።
የስራ እድል ፈጠራ ማዕከል የተፈጠረ አለ፣ ማምረቻ አለ። ያ ግን በክልል መንግስት የሚደገፍ ነው። ማቴሪያሉ አልገባለትም እየተባለ ይሄ ሁለት የምርጫ ዘመንን አሳልፈናል። ተገንብቶ ግንባታው አልቋል፣ እየፈረሰ ነው በአሁኑ ጊዜ ያለው። ያ ማለት ብዙ ወጣትን አቅፎ የሚያሰራ ነው።
አርሶ አደሩ በጣም ጠባብ መሬት ነው በዞን ውስጥ ያለው። ይህን በአግባቡ እንዲጠቀም ምርትና ምርታማነቱን የሚጨምሩ ቴክኖሎጂዎችን ተጠቅሞ ውጤታማ እንዲሆን ከማድረግ ይልቅ ከሱም ጭምር በህገወጥ መንገድ እየተዘረፈ ያለበት ሁኔታ ነው ያለው። ስለዚህ የአመራር ጥያቄ ነው ጉዳዩ ማለት ነው። በሁሉም ዘርፍ ከመሬት አንጻር፣ ከገበያ አንጻር፣ ከፋይናንስ አንጻር፣ ከኮንስትራክሽን፣ ከኮንትራት አስተዳደር አንጻር፣ ከፋይናንስ ስርዓታችን አንጻር የነበሩብን ጉድለቶች፣ የነበሩብን ማነቆች በተለይ ደግሞ እንደዚህ ዞን ተጨባጭ በጣም ሰፊና ሰፊ ነበሩ። ስለዚህ እነዚህ ናቸው እንግዲህ ልማቱ በሚፈለገው ደረጃ እንዳይሄድ አንቆ የያዙት።
በዓመቱ መጀመሪያ በዞኑ በተፈጠረው አለመረጋጋትም ልንማርበት ይገባል ብለዋል ተወያዮቹ።
Tini Ihaadigixxi mangiste
ባለፈው በተነሳው ሁከት ብዙ ዋጋ ከፍለናል። ይህ ግን የጌዲዮን ሕዝብን አይወክልም። የዘር ግጭት እንዲቀሰቀስ የሚፈልጉ ፖለቲከኞች አሉ። ይህን ለማስቆም መንግስት የወሰደውን ፈጣን እርምጃ እናደንቃለን። በዚህ ውስጥም የዞኑ ባለስልጣናት እጃቸው ካለበት መንግስት ማጣራት አለበት።
ይሄ በጣም አሳዛኝ ድርጊት በዞናችን በመፈጠሩ ውስጣችን ሁሉ አሯል። በዋናነት የሰላሙ ጉዳይ ቀጣይነት እንዲኖር አሁንም የክልሉ መንግስትም ፌደራልም ከጎናችን እንዲሆን ጥያቄን አቀርባለሁ።
ኪራይ ሰብሳቢነታችን ለመሸፈን ባለን ፍላጎት የተፈጠረ ችግር ነው። የዚህ ዋነኛው ባለቤትና ኃላፊነት መውሰድ ያለበት አመራራችን ነው። ከላይ እስከታች ያለው አመራራችን እዚህ ላይ በጠራ መንገድ አመራራችን ከተስተካከለና ትክክለኛው መንገድ ከያዘ ህዝቡ ከህዝብ ጋር ይኖራል፣ ኖረዋል። አሁንም እየኖረ ነው፣ ወደፊትም የሚኖር ነው የሚሆነው።
በመድረኩ በዞኑ የሚሾሙ አዳዲስ እጩ አመራሮች ቀርበው በህዝቡ ተገምግመዋል። ይህን ተከትሎ የጌዲዮ ዞን ምክር ቤት ከ18 ከፍተኛ አመራሮች 16ቱን ከስልጣን አንስቷል። በምትኩም ከዲላ ዩኒቨርሲቲና ከወረዳዎች የተውጣጡ አዳዲስ አመራሮች ተሹመዋል። ለኢቢሲ ታምራየ ወንድማገኝ ዲላ።
የፌዴራሉ ከፍተኛ ፍርድ ቤት 19ኛው የወንጀል ችሎት በደሴ ከተማ የእስልምና ሃይማኖት አባት የነበሩት ሼህ ኑሩ ኢማምን በመግደል በሽብር ወንጀል የተሳተፉ 13 ግለሰቦች ላይ የጥፋተኝነት ፍርድ አስተላለፈ። ችሎቱ ቅጣት ለመጣል ተለዋጭ ቀጠሮ ይዟል። ጥላሁን ካሳ ችሎቱን ተከታትሎታል።
የፌዴራሉ ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት የጥፋተኝነት ፍርድ ያስተላለፈው አህመድ እንድሪስ፣ አንዋር ኡመድ፣ ሷላህ መሐመድ፣ አደም አራጋው፣ ኢብራሂም ወይ፣ አብዱራህማን እሸቱ፣ ኡመር ሁሴን፣ የመር ሁሴን፣ እስማኤል ሐሰን፣ ከማል ሁሴን፣ አብዱ ሐሰን፣ አህመድ ጀማልና መሐመድ ዩሱፍ የተሰኙ 13 ግለሰቦች ላይ ነው። ወንጀለኞቹ ጥፋቱን የፈጸሙት በ2004 ዓ.ም ደሴ ከተማ ነው። አቃቢ ሕግ ሁሉንም ተከሳሾች ሕገ መንግስቱ ያረጋገጠውን የሃይማኖትና የእምነት ነጻነት በመቃረን ከእነርሱ አስተምህሮ ውጭ የሚንቀሳቀሱ የእስልምና እምነት ተከታዮችና መሪዎች ላይ የኃይል እርምጃ በመውሰድ በሽብር ወንጀል ተሳትፈዋል ነው በክሱም። በዚህም የሰው አካል ከማጉደል እስከ ማጥፋት፣ ንብረት ማውደም፣ የሽብርተኛ ቡድን ውስጥ መሳተፍ፣ መርዳት በመሳሰሉ ወንጀሎች መሳተፋቸውም በአቃቢ ሕግ ክስ መዝገብ ተጠቅሷል። አንደኛው ተከሳሽ አህመድ እንድሪስ የሽብር ቡድኑን በሰብሳቢነት በመምራት በደሴ ከተማ የሚገኙ መስጊዶች በየሳምንቱ አርብ አርብ እንዲታወኩ በማድረግ የአመፅ ወረቀቶችን በመበተን ከእነርሱ አስተምህሮ ውጭ የሚንቀሳቀሱ የእስልምና እምነት መሪዎች እንዲገደሉ በማቀነባበር ከፍተኛ ድርሻ ተወጥቷል። ሌሎች በክስ መዝገቡ የተጠቀሱ ተከሳሾች በዚህ ሀሳብ በመስማማታቸውና የሽብር ቡድኑ አባላት በመሆናቸው በክስ መዝገቡ 8ኛ ተራ ቁጥር ላይ የተጠቀሰው በደሴ ከተማ ማረሚያ ቤት በፖሊስነት ሲሰራ ቆይቶ ሙያውን በመክዳት በደቡብ ክልል ጂንካ ከተማ ይኖር የነበረው ይመር ሁሴን በሽብር ቡድኑ እንዲገደሉ ውሳኔ ከተላለፈባቸው አራት የእምነት አባቶች መካከል በደሴ ከተማ የሸዋበር መስጊድ ኢማም የነበሩት ሼህ ኑሩ ኢማምን በሽጉጥ እንደገደላቸውም ተጠቅሷል። በክስ መዝገቡ የተጠቀሱ ሁሉም ተከሳሾች አዲስ አበባ ካለው ድምጻችን ይሰማ ከተሰኘው የሽብር ቡድን ጋር መረጃ በመለዋወጥ እስላማዊ መንግስት ለመመስረት መንቀሳቀሳቸውን በክሱ ሰፍሯል። ለዚህ የሽብር ተልዕኳቸው ማስፈጸሚያ ከውጭና ከሀገር ውስጥ የሽብር ቡድኖች ገንዘብና የተለያዩ ቁሳቁሶችን እስከ መቀበል ደርሰዋልም ብሏል ክሱም። አቃቤ ሕግ ክሱን የሚያስረዱለትን 28 የሰው ምስክሮችና የሰነድ ማስረጆችን ማሰማቱን ተከትሎ የተከሳሾችም የመከላከያ ምስክሮች ተደምጠዋል። የፌዴራሉ ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት የአቃቤ ሕግና የተከሳሽ መከላከያ ምስክሮችን ቃል መርምሮ ተከሳሾች ያቀረቧቸው የመከላከያ ምስክሮች የአቃቤ ሕግን ምስክሮች ቃል ያላስተባበሉ በመሆኑ በተመሰረቱባቸው የሽብር ወንጀል ክሶች ጥፋተኛ ብሏቸዋል። ችሎቱ የቅጣት ውሳኔ ለመቀበል ጥር 9 2009 ዓ.ም በተለዋጭነት ይዟል።
ኢትዮጵያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባካሄደው ስብሰባ ላይ የዲሞክራቲክ ኮንጎ ፕሬዚዳንታዊ ምርጫ ጉዳይ ላይ የተፈራረሙትን የሰላም ስምምነት ደገፈች። ምክር ቤቱ ስምምነቱ እውን እንዲሆን የኮንጎ የፖለቲካ ኃይል ያሳዩትን መነሳሳት አድንቀዋል። ስምምነቱ በሀገሪቱ መረጋጋትን ለማስፈንና ልማትን ለማምጣት እንደሚረዳ ነው የተገለጸው። በተጨማሪም በተቀመጠው የጊዜ ገደብ መሰረት በተያዘው የፈረንጆች ዓመት ሁሉን አቀፍ ምርጫ እንዲካሄድ የኮንጎ መንግስትም ሆነ ሌሎች ባለድርሻ አካላት አስፈላጊውን ዝግጅት እንዲያደርጉ የጸጥታው ምክር ቤት ጠይቋል። ኢትዮጵያ አፍሪካን በመወከል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባል ከሆኑት አንዷ ሆና በአዲሱ የፈረንጆች ዓመት መግቢያ ላይ ተሳትፎዋን መጀመሯ ይታወሳል። መረጃውን ያደረሰን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው።